ያው የሚበላ ጉንዳን ከነነፍሷ፣ በረሮ በቅቤ፣ አሳማ ጎረድ ጎረድ፣ ውሻ በድመትና አህያ ጥብስ አለ።
አህያ? እሪ ምን አይነቱ አህያ ፊት ነው ባካችሁ።
እሺ የሚጠጣስ ምን ላምጣልህ?
መቼ የሚበላ አዘዝኩ መጀመሪያ?
አህያ አልክ እኮ brother።
እንዴ እና እኔ ታዲያ አንተን ነው አህያ አልኩት።
ምን አልክ አንተ?
ማለቴ አይደለም እኮ የኔ አባት፣ ሌላ ነገር የላችሁም? እሺ ሽሮ የለም?
የምን አባ ሽሮ ነው? ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ።
እሺ የሚጠጣ ምን አለ?
ያው የሚጠጣ የጉንዳን መረቅ፣ የአሳማ ጭማቂ እና የጢንዚዛ ሽንት አለ።
ኧረ ው
ፈስቻለሁ፣ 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 ፈስቻለሁ። አይዞ እኔ ፈስቻለሁ፣ እሱም ፈስቷል። ሰው ሁሉ ፈሺ ነው። መፍሳት በአንተ አይምሮ ውስጥ ያለ እውነት የሚመስል የውሸት ታሪክ።
يوزع نيمار، يوزع نيمار، يوزع نيمار، جول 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 جول.
ጀምራችሁ ማለት ነው። አሁን ካልነቃችሁ የኔ ይገርመኛል። የመጨረሻ
እስቲ ቀጥል።
ወንድሜ፣ አቤት፣ እህቴ፣ ቀናችሁ ጨልሞባችኋል። እንግዲያውስ አምፖሉን አብሩት።
Hello።
አቤት።
ቅድስት?
አዎ ነኝ። ወልበይ።
ሰላም ነው?
እግዚአብሔር ይመስገን።
ጓደኛሽ አንድ ዘፈን ጋብዝልኝ ብሎኝ ነበርና ሙዚቃ ልጋብዝሽ ነበር።
እሺ።
ብቻዬን ነኝ እኔ፣ የለችም ከጎኔ፣ አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? እንዴት ነው?
የት ነው ያለው? ኧረ እመጣለሁ።
በቃ እሺ፣ እናመሰግናለን።
እሺ።
አረ በእናትሽ ዝም ብለሽ አትቀደጂ።
በውሸት እናቴ ትሙት እላለሁ።
እና በኬ ልታመጡ?
ከአሜሪካ ልበል?
እንኳን በግ ይቅርና ሽንኩርት በግ ሆነብን እያለች እናትሽ ለማሚ ስነግራን ነበር።
ሽንኩርቱን በዱቤ ስላመጣችሁ ነዋ።
ግን እኮ በሽንኩርት ሽሮም ዶሮም ይሰራል።
ዛሬ ግን እኛ ቤት በግ ነው የሚሰራበት።
ምን አይነት በግ?
በግ አይነት በግ ነው።
እዴ እዴ! ቆይ ማን ሊገዛላችሁ?
ግርሜስ ስራ ሰርቶ በደሞዙ።
እና እርግጠኛ ነሽ በግ ይገዛላችኋል?
እንክት በ4 ብር ከ80 ራሱ ቢላዋ ተስሏል።
እንዴ እንዴ እንዴ! በቃ እኛ ጋር ምሳ አትጠሩማ?
መጠራትማ እንጠራለን፣ ግን ጥግብ ብለን ነው የምንመጣው።
ለነገሩ ከኛ ሰፈር ኪያና ነፃነት ስለማይጠግቡ እነሱ ይበላሉ።
በአሁኑ ዓመት በዓል እኮ እኛ ቤትም ነው የምትጠሩት።
ማን ነው የሚጠራን?
እማዬ ናታ።
ምን ብለው?
የበግ ስጋ ብሉ ብላ ነው።
ግን ከምር በግ ከተገዛላችሁ ሳትጋልቢው እንዳይታረድ።
እንደመጣ በአስቸኳይ ሳራ በለዋለሁ።
ሲያሳዝን ግን የእናንተ በግ።
ለምን?
ቸኩሎ ነው የሚታረደው።
እኮ ለዛ እኮ ነው ማፈጥነው። ሳር እንዳበላሁት ውሃ ጠጣዋለሁ።
ለማፍጠን ግን በጥብጠሽ ብታጠጪው።
ምኑን?
ሳር በውሃ ነዋ።
ይሄ ሳር በውሃ ይበጠበጣል?
ሳትጋልቢው እኮ እንዳይታረድ ነው።
እንደውም እንደመጣ ስለሚታረድ እየጋለብኩ በግርሙሽ ሞባይል ፎቶ እነሳለሁ።
የእናንተ በግ ሲታረድ ግን እንትኑን ማን ነው የሚበላው?
ምኑን?
እንትኑን ነዋ።
እህ ምኑን?
ፍሬ ሆነ።
ከሰልም ስለተገዛ እዛ ላይ ጠብሰህ ትበለዋለህ ከፈለክ።
አሪፍ ነው። የእኛ ቤት በግ ሁለት ተቀምጦልኛል።
ከኛ ጋር አራት ሆነልህ ማለት ነው።
ከዛ እየጠበስኩ ፍንድት ሲል ጨው ንስንስ አድርጌ
እኔም ጥብስና ቅቅሌን።
ግን አመት በዓል ሁሉም ጋር ድግስ በድግስ ነው።
እኛ ቤት ግን ለመጀመሪያ ጊዜ ዱለት ሲሰራ።
ግን እነዚህ አዲስ ቤት ሰርተው የገቡ ሰዎች አመት በዓል ቡና ጠጡ ምናምን አያውቁም።
እነሱ ቆሻሻ መጣል ብቻ ነው የሚያውቁት።
ግን ዛሬ ምን አርዶ ይሆን?
በሬ ሆና ነው።
ግን እኮ ያርዱ።
ለምን ሀብታም አይደለም?
የሞተ ነው የሚበሉት። ማለቴ ሌላ ቦታ ታርዶ በፌስታል ታሽጎ ምናምን ነው የሚመጣው።
ልጆቹ ሳይጋልቡት ድምፁ ግቢ ውስጥ ሳይሰማ ሲያሳዝኑ።
አዘንሽላቸው?
በጣም። በተለይ ትንሿ ልጅ ታሳዝናለች። በ game ብቻ ነው የምትጫወተው።
ግን እኮ አንዳንዴ ተፈቅዶላት እዚህ ስትመጣ በእኛ ነው የምትጫወተው።
ቴዲ፣ የእነ ርብቃን እናት ቡና ጠጡ በላቸው፣ ምግቡም ደርሷል በላቸው።
እሺ።
ወይኔ የእኛ በግ ሳይመጣ የእናንተ ለምግብ ደረሰ።
እንዴ ምን እሺ ነው እንዳለ couple couple ሆነው የተቀመጡት? እንዴ ብቻዬንማ አልቀመጣትም። Hello፣ ስማ፣ እህትህ እዚህ ከወንድ ጋር ተቀምጣልሃለች።
No, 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 no.
እናሰማለን። ከሱሰኞች ማህበር ጋር ነው። ከዜናው ጋር እኔ አሼ ዘገሊላ ዘመንበረ ገላ ዘበጽዋት ጌታ ነኝ። በመጀመሪያም አርዕስተ ዜና። መነሻውን ከሐረር ያደረገው ገለምሶ ሊያሳብድ ነው አሉ እብዶችን ለማስመረቅ። ለትዳር ፈላጊ ሴቶች አማራጭ ቀርቧል። አውራ ዶሮዎች ቄራን ሊከሱ ነው አሉ። በጉጉት እየጠበቁ ይገኛሉ ፍርድ ቤት። ወደ ዝርዝሩ እንቀጥላለን። መነሻውን ከሐረር ያደረገ ገለምሶ በዓመት 1500 እብዶችን እያስመረቀ ለአዲስ አበባ ጎዳና ያስረክባል። ወሬውን ያደረሰን ሳሪስ ማከፋፈያ ነው። ካላመናችሁ ሄዳችሁ ቃሙና ታብዳላችሁ። ለትዳር ፈላጊ ሴቶች በአዲስ መልክ ስራ ጀምረናል ላለ ትዳር ፈላጊ ሴቶችን አገናኝ ኤጀንሲ። አያይዞ እንዳሉት ከሆነም ማንኛውም ሴት 40 60 ኮንዶሚኒየም ካላት 22 በሚገኘው ጎላጎል ታወር መመዝገብ ትችላለች። ታዲያ ቤት ካለሽ ባል ይኖርሻል፣ ገንዘብ ካለ friend አለሽ፣ ምንም ከሌለሽ ግን እንደ ታሊባን ቆርቆሮ ተወርውረሽ ጣራ ላይ ፀሐይ ትሞቂያለሽ የሚል ማስታወቂያ ነው ያወጡት። አውራ ዶሮዎች ክስ አቀረቡ አሉ ፍርድ ቤት ቄራን። እኛም ማንም ሰው እየተነሳ ከሚያርደን እኛም በአግባቡ ቄራ ገብተን መታረድ አለብን ሲሉ አቤቱታቸውን ተናግሯሉ። አውራ ዶሮም እንዳለው ከሆነ የእኛም ቆዳ እንደ ማንኛውም በግ ወይም እንደ ከብቶች ኤክስፖርት መደረግ አለበት ሲል ምሬቱን ገልጿል። ከዜናው ጋር እኔ አሼ ዘገሊላ ነኝ። መልካም ቆይታ።
ሀዳ ይሄ ላንቺ ነው። ወድሻለሁ አትራቂ ከጎኔ ማን እንዴት ነው ጋሼ? ምን ሆነህ ነው በዚህ ሌሊት የምትዘፍነው? ያው ከልጆ ጋር ስለተጣለው እየዘፈንኩላት። አዎ አንድ ወር ሙሉ ነው ይሄን ዘፈን ለመጻፍ የፈጀብኝ። ወይ ማለት 2 ሳምንት ማለት 2 ሰዓት ግን ቢሆን ሙሉ ችሎታዬ እምቅ ኃይሌን አውጥቼ ጻፍኩት ዘፈን ነው። እስኪ በለው ማለት የፍቅር ዘፈን ነው አለ ጦርነት አይሆንም። ችግር የለውም። ውስጡ የሆነ ደስ የሚል ነገር አለ። እውነቱን ነው። አዎ እሺ ወድሻለሁ።
ፈስቻለሁ፣ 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 ፈስቻለሁ። አይዞ እኔ ፈስቻለሁ፣ እሱም ፈስቷል። ሰው ሁሉ ፈሺ ነው። መፍሳት በአንተ አይምሮ ውስጥ ያለ እውነት የሚመስል የውሸት ታሪክ ነው። የፈስ ስሜት ሲመጣብህ ከተለያዩ ሁኔታዎች ያለ ያልተለመደ የሆድ ውስጥ ስሜት ነው። ይህንንም ብዙዎች ፈሳቸውን ይቋጥሩታል። አንዳንድ ፈሳሞች ግን አሸንፈው ይወጣሉ። ይህን ታምናለህ ወይ?
ምን ልታዘዝ?
ምንድን ነው ቤታችሁ ግን ትንሽ ለየት ያለ ነው።
አዎ የቻይና ሬስቶራንት ነው። ለዛ ነው። ቁጭ በል። እዚህ ገብቶ ሳያዙ መውጣት አይቻልም።
እንዴ ምን ማለት ነው? እኔ የቻይና ሬስቶራንት መሆኑን አላወቅኩማ። መብቴ አንዴ ደግሞ መውጣት።
የቤቱ ህግ ነው brother። አይ ካልክ ሚስተር ቹንግን ነው የምጠራው፣ ይቆልፍሃል።
እንዴ ምንድን ነው የምታስፈራራኝ? እኔ እንደውም ጾመኛ ነኝ፣ ምንም አልጠቀምም።
እና የኛ ሬስቶራንት ስታዩ ሙዚየም ይመስላል እንዴ? ልትጎበኝ ነው የመጣኸው? ጠብቀኝ። እንደውም ሚስተር ቹንግ።
እንዴ ኧረ ተረጋጋሽ። በቃ የምን ቹንግ ነው በእናትህ። እሺ ቆይ የሚበላ ምን አላችሁ?
አዎ እንደዛ ነው የሚባለው። ያው የሚበላ ጉንዳን ከነነፍሷ፣ በረሮ በቅቤ፣ አሳማ ጎረድ ጎረድ፣ ውሻ በድመትና አህያ ጥብስ አለ።
አህያ? እሪ ምን አይነቱ አህያ ፊት ነው ባካችሁ።
እሺ የሚጠጣስ ምን ላምጣልህ?
መቼ የሚበላ አዘዝኩ መጀመሪያ?
አህያ አልክ እኮ brother።
እንዴ እና እኔ ታዲያ አንተን ነው አህያ አልኩት።
ምን አልክ አንተ?
ማለቴ አይደለም እኮ የኔ አባት፣ ሌላ ነገር የላችሁም? እሺ ሽሮ የለም?
የምን አባ ሽሮ ነው? ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ።
እሺ የሚጠጣ ምን አለ?
ያው የሚጠጣ የጉንዳን መረቅ፣ የአሳማ ጭማቂ እና የጢንዚዛ ሽንት አለ።
ኧረ እንዴ ሰው የለም እንዴ? ቆይ
ቻይኖቹ ነበሩ እኮ አሳማና ውሻ ፍለጋ ወጥተው ነው። ቹንግና እኔ ብቻ ነን የቀረነው።
እንዴ ኧረ brother በእናትህ ተፋታኝ።
አስደነገጥኩሻ። እየቀለድኩ ነው brother፣ አውቄ ነው። የቻይና ሬስቶራንት አይደለም።
የምር ታዲያ እንደዛ አትለኝም እንዴ? በእናትህ አስደነገጥከኝ እኮ።
Sorry በእናትህ፣ ያው ትንሽ ላዝናና ብዬ ነው። ይሄ የቻይና ሳይሆን የኮሪያ ሬስቶራንት ነው።
አልሸሹም ዞር አሉ።
ምን አልከኝ?
ማለቴ አሪፍ ምግብ አላችሁ? እሺ።
አዎ እንደውም ብዙ ደንበኛ ያፈራልን ምግብ አለ። እሱን ላምጣልህ። ይሄ የትል መንጋ።
መውጫው ቤት ነው።
نيمار يوزع، نيمار يوزع، نيمار يوزع، نيمار يوزع، نيمار، جول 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 جول.
مش ممكن، مش ممكن، مش ممكن، مش ممكن.
Motivational speaker ኦች እኮ የሌለ life ኣቸው ተቀየረ። አይናችን እያየ ይሄ አነቃቂ ተናጋሪዎች ሌላ ስራ ሳይሰሩ በ motivational speaker ነት ብቻ የሚያገኙት ብር ብር ነው እንዴ? አንተ የመጨረሻ እኔ ዛሬ ልጀምር ነው በቃ።
ማንም ከመሬት ተነስቶ ይሄ እኮ ነው ችግሩ።
ኧረ ይሄ ሰው የምትንቁት ነገር ነው የሚደብረኝ እኮ በቃ ሰውን ከለካ ይኸው አሁን ላስጀምራችሁ ማለት ነው። አሁን ካልነቃችሁ የኔ ይገርመኛል። የመጨረሻ
እስቲ ቀጥል።
ወንድሜ፣ እህቴ፣ ቀናችሁ ጨልሞባችኋል።
አቤት።
እንግዲያውስ አምፖሉን አብሩት።
አንተ ጤነኛ አይደለም እንዴ? በእግዚአብሔር እንዴ ነው አምፖል ምናምን አይሆንም።
ምንድን ነው? ለምንድን ነው የማይሆነው? ለምንድን ነው የማይነቃው? ለኔ ምቀኝነት ነው፣ ምቀኝነት ነው።
በታሪክ ነው የማይነቃው።
ለኔ ጊዜ
በጊዜ ንቃ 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 ንቃ
ወዶ ነው የሚነቃው።
አይነቃም።
ወዶ ነው የሚነቃው።
Abbaayyeetuun iddoo gadi abbaayye abbaayye maal taatuun iddoo gadi hedduun iddoo gadi.
Maagii. Maa akkas jettu? Kottu kaa.
Hello.
Kottu.
Maal abbaayye qalliin beektooti immoo.
Badii sanyiin kee lafarraa habatu.
ወረካሎ።
Alamanii haa qaraawu.